ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 13 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶች የዕጣ አወጣጥ ሂደት መጭበርበሩን በሚመለከት ከንቲባ አዳነች አቤቤ ተጠያቂ መሆን አለባቸው ሲል ባልደራስ መጠየቁን እነግራችኋለን። ባልደራስ በዛሬው ዕለት ባወጣው መግለጫ ከንቲባ አዳነች አቤቤ ያለመከሰስ መብታቸው ሊነሳ ይገባል ብሏል። ዝርዝር መግለጫውን ይዘናል። የሀገራዊ ምክክር ኮሚሽኑ 3.2 ቢሊዮን ብር ያስፈልገኛል ብሏል። ኮሚሽኑ የጠየቀው ይህ በርካታ ቁጥር ያለው ገንዘብ አነጋጋሪ ሆኗል። የኮሚሽኑን አጠቃላይ ሪፖርት እናሰማችኋለን። የሶማሊያ አዲሱ መንግስት ወታደሮቼ በሰሜን ኢትዮጵያው ጦርነት አልተሳተፉም ሲል አስተባብሏል። የሶማሊያ መንግስት እነዚህን ወታደሮች በሚመለከት መግለጫ ሰጥቷል። መግለጫውን ዳሰነዋል። ተመልካቾቻችን እነዚህንና ሌሎች መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። አዲሱ የሶማሊያ መንግስት በኤርትራ የሚገኙ ወታደሮች በኢትዮጵያው ጦርነት አልተሳተፉም አለ። አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አስተዳደር በኤርትራ ስልጠና ሲወስዱ የነበሩት የሀገሪቱ ወታደሮች በኢትዮጵያ የእርስ በርስ ጦርነት አልተሳተፉም ብሏል። የተባበሩት መንግስታት ድርጅትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያው ጦርነት ከፌዴራል መንግስቱ ጎን ተሰልፈው ተዋግተዋል ሲሉ ነበር። ይሁን እንጂ የቀድሞ የሶማሊያ መንግስት ፕሬዝዳንት አስተዳደርም ሆነ አዲሱ መንግስት የሶማሊያ ወታደሮች በሰሜን ኢትዮጵያው ጦርነት አልተሳተፉም ብሏል። የኢትዮጵያ መንግስት የሶማሊያ ወታደሮች በትግራይ ጦርነት ውስጥ ተሳትፈዋል የሚለውን ክስ ማስተባበሉ ይታወሳል። ትናንት ሐምሌ 12 2014 ዓ.ም የፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ የሶማሊያ ወታደሮች በኢትዮጵያ ጦርነት ተሳትፈዋል መባሉ ያልተረጋገጠ መረጃ ነው ብለዋል። ቃል አቀባዩ አብዲ ከሪም አሊካር ካልተጨበጠ መረጃ በቀር የሶማሊያ ወታደሮች በኢትዮጵያው ጦርነት ተሳትፈዋል የሚል መረጃ ተመልክታችኋል ሲሉ በጋዜጣዊ መግለጫው ላይ ጥያቄ አቅርበዋል። ባለፉት 3 ዓመታት በሶማሊያ ፖለቲካ ውስጥ አወዛጋቢ ሆኖ ከቆዩት ጉዳዮች መካከል ወደ ኤርትራ ተልከዋል የተባሉት በሺዎች የሚቆጠሩ ሶማሊያውያን ወታደሮች አንዱ ነው። ትናንት የፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ በሰጡት መግለጫ ግን የሶማሊያ ወታደሮች በኤርትራ የቆዩት ሶማሊያ የሚጠበቅባትን ገንዘብ መክፈል ባለመቻል ወታደሮቹ እንደመያዣነት ተይዘው ነው የሚባለው ሐሰት ነው ብለዋል። ሐሰት ነው፣ ወታደሮቹ እንደመያዣነት አልተያዙም። ለማንም መክፈል ያለብን ገንዘብ የለም። እንደ ተርኬ፣ ኡጋንዳና ኢትዮጵያ ያሉ ሀገራት የሶማሊያን ወታደሮች ያሰለጥናሉ። ስልጠና የሚሰጣቸው ለገንዘብ አይደለም ሲሉ ተናግረዋል። በአሁኑ ወቅት በኤርትራ የሚገኙት የሶማሊያ ወታደሮች ብዛት 5000 መሆኑን ጠቅሰው የሞቃዲሾ መንግስት ወታደሮቹን ወደ ሀገር ቤት ለመመለስ እየሰራ ይገኛል ብለዋል። ወታደሮቹ እንደ አውሮፓውያን አቆጣጠር በ2019 ላይ ወደ ኤርትራ የተላኩ መሆናቸውን ሪፖርቶች ያመለከቱ ሲሆን ወታደሮቹ ሶማሊያ ለቀው ከመውጣታቸው በፊት ኳታር ለምታዘጋጀው የዓለም ዋንጫ በጥበቃነት እንደሚሰሩ ተነግሯቸው ነበር ተብሏል። ሮይተርስ የዜና ወኪል ያነጋገራቸው አሊ ጂማክ ዱዲ የተባሉ አባት ልጃቸው ከሀገር የወጣው ኳታር ለምታስተናግደው የዓለም ዋንጫ በጥበቃ ሰራተኝነት ለመቀጠር በተነገረው መረጃ መሰረት እንደሆነ በወቅቱ አስረድተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከኢትዮጵያውያን ባለሀብቶችና ከውጭ ተቋማት ተጨማሪ ገንዘብ የማሰባሰብ እቅድ እንዳለው ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር እንደሚያስፈልገው አስታውቋል። ኮሚሽኑ ከዚህ በተጨማሪም በበጀት ዓመቱ ለሚያከናውናቸው ተግባራት የሚውል 208.6 ሚሊዮን ብር ከተለያዩ የልማት አጋሮች ለማሰባሰብ ማቀዱንም ገልጿል። ሀገራዊ የምክክር ኮሚሽኑ ይህን ያስታወቀው ትናንት ማክሰኞ ሐምሌ 12 2014 ዓ.ም ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው የ2015 በጀት ዓመት እቅድ ላይ ነው። በ35 ገጾች የተዘጋጀው የእቅድ ሰነዱ ኮሚሽኑ በበጀት ዓመቱ ያቀዳቸውን ቁልፍ ተግባራት፣ በእቅድ አፈጻጸም ወቅት ሊያጋጥሙ የሚችሉ ችግሮችና መፍትሄዎችን ጨምሮ ሌሎችን ጉዳዮችንም አካቷል። በ2015 በተለያዩ ደረጃዎች በተለያዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑን ዋናና ቅርንጫፍ ጽህፈት ቤቶችን ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንደሚያከናውን በሰነዱ አስፍሯል። ከ7 ወራት በፊት በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ሲጠቀም የቆየው በጀት በእርቀ ሰላም እንዲሁም ለአስተዳደር ወሰንና የማንነት ጉዳዮች ኮሚሽኖች ተመድቦ የነበረውን ነው። ከ3 ዓመት በፊት ተቋቁመው ባለፈው የካቲት ወር የፈረሱት ሁለቱ ኮሚሽኖች ለ2014 በጀት ዓመት የተመደበላቸው 47 ሚሊዮን ብር ገደማ ነበር። ከዚህ ውስጥ 25.7 ሚሊዮን ብር።
ብር ተመድቦ የነበረው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ሲሆን ቀሪው 21.4 ሚሊዮን ብር የተበጀተው ደግሞ ለእርቀ ሰላም ኮሚሽን ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበጀት ዝግጅት ወቅት ለኮሚሽኑ ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር ለኢትዮጵያ ኢንሳይደር ተናግረዋል። ፕሮፌሰር መስፍን የሀገሪቱን ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት ነው ያወጣነው ሲሉ ኮሚሽኑ ለገንዘብ ሚኒስቴር ሊያቀርበው የተዘጋጀው የበጀት ጥያቄ በርካታ ነገሮችን ታሳቢ ያደረገ እንደሆነ አስረድተዋል። ይህ ገንዘብ ለሀገራዊ ስራ ስለሆነ ያን ያህል የሚያስደነግጥ አይደለም ሲሉም የበጀት ጥያቄው በገንዘብ ሚኒስቴር ተቀባይነት ያገኛል የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት ለማግኘት ካቀደው በጀት በተጨማሪ ከኢትዮጵያውያን ባለሀብቶችና ከውጭ ተቋማት ተጨማሪ ገንዘብ የማሰባሰብ እቅድ እንዳለው ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው ሰነድ ላይ አመልክቷል። ሀገራዊ የምክክር ኮሚሽኑ ይህ እቅድ ቢኖረውም ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ፕሮፌሰር መስፍን ተናግረዋል። ፕሮፌሰር መስፍን በተለይም የውጭዎቹ ገንዘብ ይሰጡና አብሮ ብዙ ኮተት ስለሚመጣ ያንን አንፈልግም፣ እጅ መጠምዘዝ አንፈልግም፣ መታዘዝ አንፈልግም ሲሉ የምክክር ኮሚሽኑ ከመንግስት ውጪ ከሌሎች አካላት በቀጥታ ገንዘብ ለመቀበል የማይፈልግበትን ምክንያት አስረድተዋል። በጋምቤላ ከተማ በጸጥታ ችግር ምክንያት ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደገለጸው እገዳው ተጥሎ የነበረው በክልሉ በተከሰተው ወቅታዊ የጸጥታ ሁኔታ ጋር በተያያዘ ነበር። ከአንድ ወር በፊት በጋምቤላ ክልል ኦነግ ሸኔና የጋምቤላ ነጻ አውጪ ግንባር በሰነዘሩት ጥቃት የሰው ሕይወት መጥፋቱንና ንብረት መውደሙን የክልሉ መንግስት መግለጹ ይታወሳል። ተኩስ በተከፈተበት ወቅት ርዕሰ መስተዳደር ኡመድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን መግለጻቸው አይዘነጋም። ሆኖም በወቅቱ የከተማዋ ነዋሪዎች ወደ ስራ አለመሄዳቸውንና ተኩስ እየሰሙ እንደነበረ ተናግረው ነበር። በወቅቱ ክልሉ በአማጽያን ቁጥጥር ስር ውሏል መባሉ ርዕሰ መስተዳደር ኡመድ ውሸት ነው ማለታቸው ይታወሳል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በወቅቱ ከነበረው ችግር ጋር በተያያዘ በጋምቤላ ከተማ በዜጎች ላይ ያልተመጣጠነ እርምጃ መወሰዱን ገልጾ ነበር። ኢሰመኮ ያልተመጣጠነ ነው ያለው ከሰኔ 8 ቀን 2014 ዓ.ም ጀምሮ በጋምቤላ ክልል ልዩ ኃይልና መደበኛ ፖሊስ በነዋሪዎች ላይ ወስዷል ያለውን የግድያ እርምጃ ነበር። ታዲያ ይህንን አለመረጋጋት ተከትሎ በክልሉ የሰዓት እላፊ ገደብ ተጥሎ የነበረ ሲሆን ይህ የሰዓት እላፊ ገደብም በዛሬው ዕለት ተነስቷል። ባልደራስ ለእውነተኛ ዴሞክራሲ ከንቲባ አዳነች አቤቤ ከስልጣናቸው እንዲነሱ ጠየቀ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በማህበራዊ ትስስር ገጹ ባሰራጨው መግለጫ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ያለመከሰስ መብታቸው ተነስቶ ከስልጣናቸው እንዲነሱ ጠይቋል። ፓርቲው በመግለጫው የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑን ባሻገር ለሕዝቡ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል ብሏል። ከፍተኛ ሙስና ውስጥ እንደተዘፈቀም ሰሞኑን የጋራ መኖሪያ ቤቶችን ለባለ ዕድለኞች ለመስጠት በወጣው የተጭበረበረ ዕጣ ወለል ብሎ ታይቷል ያለው ባልደራስ በዚህ ሂደት ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝተዋል ሲል አስፍሯል። ከእነዚህ መካከልም የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባዋ የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበርና መልእክተኛው ምን ይሰራ እንደነበር የሚከታተል ሌላ ሰው በአጠገቡ ያልነበረ መሆኑን አንዱ መረጃ ነው ብሏል ባልደራስ። ባልደራስ ይህ መረጃ ከንቲባዋ በፖሊስ ለመጠየቅ የሚያበቃቸው መሆኑ የአገራችንን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም ካለ በኋላ ከንቲባዋ የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ግን ተጠያቂ እንዳይሆኑ ተደርጓል ሲል አክሏል። የፓርቲው መግለጫ ከዚህ በተጨማሪም ከንቲባዋ የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል ብሏል። ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማው አስተዳደር የተሰራው የዕጣ ማውጫ ሶፍትዌር ለማጭበርበር እንደሚያመች ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁ ተደርጎ ምንም እርምጃ እንዳልወሰዱ ከመረጃም ባሻገር በማስረጃ ተረጋግጦባቸዋልም ነው ያለው ባልደራስ። በዚህ አውድ ከንቲባዋን ትቶ ሌሎች የአዲስ አበባ ከተማ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መውሰዱ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል ሲልም ነው።
ነው ባልደራስ የገለጸው። ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ሲልም ነው ያሰፈረው። ባልደራስ በመግለጫው ከንቲባዋ በሕግ ሊያስጠይቋቸው የሚችሉ በርካታ ጉዳዮች እያሉ በስልጣን ላይ ያሉት ተረኞች ከለላ ሰጥቷቸው የሚገኙት በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነ ልቦናዊ ላይ ከተከፈተው ሁለገብ ጦርነት ጋር ካላቸው ቁርኝት አኳያ እንደሆነም የአደባባይ ሚስጥር ነው ብሎታል። በከተማዋ ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤቶች የኦሮሚያ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከከንቲባዋ አንደበት ተደምጧል ሲል ነው ባልደራስ ያሰፈረው። በመሆኑም ከተጭበረበረው የጋራ መኖሪያ ቤቶች እጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለህግ እንዲቀርቡ፣ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን እንዲሁም የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር ሲል አሳስቧል። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው፣ የሚሊዮኖቹ ድምፅ፣ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።